ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አቤኒ ስፖርት ቤተሰቦች እንደምን አላችሁልኝ? በዛሬው ዕለት ከውጭ ሀገርና ከሀገር ውስጥ ያልተሰሙ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like እና subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስፍሩ። የዛሬውን ዜና የማቀርበው እኔ አቤኒ ከሌሎች ባልደረቦቼ ጋር በመሆን ነው። ከሀገሩ ዜናዎች ስጀምር በኢትዮጵያ ቤትኪንግ ፕሪሚየር ሊግ ትላንትና ፋሲል ከነሞች ድል ቀንቷቸዋል። የ18ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ቀጥሎ ሲካሄድ ፋሲል ከነሞች ድል ቀንቷቸዋል። ጅማ አባጅፋርን የገጠሙት ፋሲል ከነማ በይሁን እንደሻውና በኦኪኪ አፎላቢ ግቦች ታግዞ ጨዋታውን 2-1 በሆነ ውጤት ማሸነፍ ችለዋል። የጅማ አባጅፋርን ከሽንፈት ያልታደገ ግብ ማስቆጠር የቻለው መሐመድ ኑር ናስር ነው። በዘንድሮ የውድድር ዓመት መሐመድ ኑር ናስር አራተኛ ግቡ ነው በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር የቻለው። ድሉን ተከትሎ ፋሲል ከነሞች በ30 ነጥብ አራተኛ ደረጃ ላይ ተቀምጠዋል። የትላንትናውን ውጤት ተከትሎ ጅማ አባጅፋሮች በ12 ነጥብ 15ኛ ደረጃ ላይ ተቀምጠዋል። በቀጣይ ጅማ አባጅፋር ከድሬዳዋ እንዲሁም ፋሲል ከነማ ከወላይታ ዲቻ ጋር ነው ጨዋታቸውን የሚያደርጉት። በሌላ መልኩ ሲዳሞች ድል ቀንቷቸዋል። ሐዋሳን የገጠሙት ሲዳማ ቡናዎች በሙሉ ዓለም መስፍን፣ በዳዊት ተፈራና ይገዙ ቦጋለ ግቦች ጨዋታውን 3-1 በሆነ ውጤት ማሸነፍ ችለዋል። ሐዋሳን ከሽንፈት ያልታደገ ግብ መስፍን ታፈሰ ማስቆጠር ችሏል። በዘንድሮ የውድድር ዓመት መስፍን ታፈሰ ስድስተኛ ግቡ ነው በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር የቻለው። ይገዙ ቦጋለም በዘንድሮ የውድድር ዓመት በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ዘጠነኛ ግቡን ነው ማስቆጠር የቻለው። ድሉን ተከትሎ ሲዳማ ቡና በ30 ነጥብ አምስተኛ ደረጃ ላይ ሲቀመጥ የትላንትናውን ውጤት ተከትሎ ሐዋሳ ከተማዎች በ32 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። በቀጣይ ሲዳማ ቡና ከሰበታ ከተማ እንዲሁም ሐዋሳ ከተማ ከወልቂጤ ከተማ ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ዜናዎች ስናልፍ
ዩናይትዶች ኤሪክ ቴንሃግን አዲስ አሰልጣኝ አድርጎ ለመሾምና ዝውውሩን ለማጠናቀቅ ከአያክስ አምስተርዳም ጋር በቀጥታ ለመነጋገር ተዘጋጅተዋል። ግንኙነቱን በጣም ጥሩ ነው። የሚከፈለውም 2 ሚሊዮን ዩሮ አንቀጽ ችግር አይሆንም ተብሏል። የአያክስ ቦርድ ቴንሃግ የማንቸስተር ዩናይትድን የኮንትራት ቅድመ ሁኔታ መቀበሉን አውቀዋል። ማንቸስተር ዩናይትዶች ኤሪክ ቴንሃግን በተሻለ ፍጥነት ለማስተዋወቅ በዚህ ሳምንት ኮንትራትና የወረቀት ስራዎችን ለመጨረስ እየሰሩ ነው። ለቴንሃግ ቅርብ የሆኑ የዜና ምንጮች ዝውውሩን ሙሉ ለሙሉ እንደተጠናቀቀና የጊዜ ጉዳይ ብቻ እንደሆነ አድርጎም ይቆጥሩታል። የቴንሃግ ውል ይፋ እንግዲህ ለመሆን የአሰልጣኞች staff የመጨረሻ ዝውውሮችና ከአያክስ ጋር ስምምነት ላይ መድረስ ያስፈልጋል። ኤሪክ ቴንሃግ በአያክስ ምክትላቸው የሆኑትን ሚቼል ቫንደር ጋርደን ከአያክስ ወደ ማንቸስተር ዩናይትድ እንዲቀላቀል ይፈልጋሉ። ንግግሮች በተገቢ ሁኔታም እንደሚሄዱ ይጠበቃል። ማንቸስተር ዩናይትዶች የአያክሱን አሰልጣኝ ኤሪክ ቴንሃግን በአሰልጣኝነት የመሾም ሂደቱን እያጠናቀቁ ሲሆን ይህንንም እንግዲህ የአሰልጣኝነት ቅጥር ሲያደርጉ የትኛውም የማንቸስተር ዩናይትድ ተጫዋቾችን ፍላጎት ሳይሰሙና ሳያማክሩ እንደሆነ ነው እየተገለጸ የሚገኘው። ሚሼል ቫንደር ጋርድ የአያክስ አምስተርዳም እና የቴንሃግ ምክትል በዚህ የውድድር ዓመት አያክሶች ባደረጓቸው 29 የሊግ ጨዋታዎች 15 ጎሎችን ብቻ ሲሆን ያስተናገዱት 85 ጎሎችን ደግሞ በተቃራኒው ማስቆጠር ችሏል። እኚህ እንግዲህ አሰልጣኝ አያክስን ጨምሮ በሰሩባቸው ክለቦች ወጥና የማይዛነፍ የተከላካይ መስመር በመስራት ተክነውበታል። ክሪስቲያኖ ሮናልዶ አንቶኒዮ ኮንቴን በጥቅምት ወር የማንቸስተር ዩናይትድ አሰልጣኝ አድርገው እንዲሾሙ ጥያቄ አቅርበው የነበረ ቢሆንም ቦርዱ ግን ጥያቄውን ውድቅ አድርጎታል። የዩናይትድ ቦርድ በኮንቴ ላይ ፍላጎት አልነበራቸውም። እናም ሮናልዶ ስለ ኮንቴ የነበረው ፍላጎት ከፍተኛ የሆነ ቢሆንም ቦርዱ ግን የሮናልዶን ጥያቄ ሳይቀበለው ቀርቷል። ለኤሪክ ቴንሃግ ቅርብ የሆኑ ምንጮች እንዳመላከቱት ከሆነ ኤሪክ ቴንሃግ በዩናይትድ እጅግ በጣም ደስተኛ እንደሆነ ገልጸዋል። ማንቸስተር ዩናይትዶች በብዙ ነጥቦች ላይ ከቦርዱና ከአሰልጣኙ ጋር በተጫዋቾች ዝውውር ድርድር ላይ ያለውን ኃይል በመጋራታቸውና እንዲሁም ቴንሃግ ዩናይትድ ባቀረበው የረጅም ጊዜ ኮንትራት ደስተኛ መሆኑን ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ማንቸስተር ዩናይትዶች ለፖል ፖግባ በሳምንት 500 ሺህ ፓውንድ የሚከፈልበትን አዲስ ውል ካቀረበ በኋላ በማንቸስተር ዩናይትድ የመልበሻ ክፍል ውስጥ አለመግባባቶች ተፈጥሯል ሲል ዴይሊ ሚረር እየዘገበ ይገኛል። ዩናይትዶች ፖል ፖግባን በፕሪሚየር ሊጉ ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች ውስጥ አንዱ በማድረግ በመልበሻ ክፍል ምሬት ገጥሟቸዋል። ብዙ ተጫዋቾች ፖግባ ምን ያህል በተደጋጋሚ እንደሚጫወትና ሁልጊዜ ክለቡን በአደባባይ በመጥፎ አንደበት እንደሚናገር ግምት ውስጥ በማስገባት እንዲህ ላለው ትልቅ ኮንትራት ብቁ እንደሆነ አይሰማቸውም። ፈረንሳዊው በነፃ ዝውውር ከፓሪስ ሳን ዠርሜን ጋር እየተነጋገረ ሲሆን ቤተሰቦቹም ወደ ፓሪስ ለመዘዋወር ፍላጎት እንዳላቸው ይታመናል። እንደ ምንጩ ከሆነ ወይም ደግሞ እንደ ዴይሊ ሚረር ዘገባ ከሆነ አንዳንድ ተጫዋቾች ጨዋታውን ሲጀምርና ሁልጊዜ ስለ መልቀቅ ሲናገር ከሚያገኙት እጥፍ የሚያገኘው ከስርዓት ውጪ ነው ብለው ያስባሉ። ፖግባ እንግዲህ ሊያገኘው የሚችለውን ያህል ገቢ የሚያገኘው ክሪስቲያኖ ሮናልዶ ብቻ ነው። ዴሊ ሚረር አክሎ እንግዲህ ፖግባ የቀረበለትን ጥያቄ ከተቀበለ በተቀሩ ተጫዋቾች መካከል የማጥፋት እርምጃ ሊያስከትል ይችላል ተብሏል። ከፖግባ የበለጠ በተደጋጋሚ የሚጫወቱና ለክለቡ በእውነተኛ ቁርጠኝነት ያላቸው ግን ግማሹን የሚያገኙት በርካቶች ናቸው ተብሏል። ሪዮ ፈርዲናንድ ስለ ኤሪክ ቴንሃግ ሀሳቡን ሰጥቷል። ለኤሪክ ቴንሃግ ባርኔጣዬን ዝቅ አድርጌ ክብር መስጠት አለብኝ። ብዙ አሰልጣኞች እዚህ መጥተው እንዳልነበር ሆነው ጠፍተዋል። ቴንሃግ በጨዋታ ላይ ጥሩ ውጤት አለው። እንደ ጥሩ አሰልጣኝ ነው የምመለከተው። እናም እሱ ያንን ጥሩ የሚባል የአሰልጣኝነት ህይወቱን risk ወስዶ ወደ ማንቸስተር ዩናይትድ መጥቶ ለመጋፈጥ በመስማማቱ ለሱ ትልቅ ክብር አለኝ ሲል ሀሳቡን ሰጥቷል። ኤሪክ ቴንሃግ በአያክስ ያስመዘገባቸውን ሪከርድ ለመግለጽ ያክል 208 ጨዋታዎችን በኔዘርላንዱ ክለብ ማድረግ ችሏል። 155 ጨዋታዎችን አሸንፏል። 25 ጨዋታዎችን አቻ ሲለያይ 28 ጨዋታዎችን የተሸነፈው፣ ከ400 በላይ ግቦችን አስቆጥሯል። 577 ግቦችን ነው ማስቆጠር የቻለው። በአንጻሩ ደግሞ በእነዚህ ጨዋታዎች 177 ግቦችን አስተናግደዋል። ቫንደርቫት ለዚጎ ስፖርትስ ሀሳቡን ሰጥቷል። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ማምራቱ ጥሩ ዝውውር ይመስለኛል። መቼም ቢሆን እንደ ዩናይትድ አይነት ትልቅ ክለብ ሲፈልግ ሁለቴ ማሰብ አይጠበቅብህም፣ አትችልምም ሲል ሀሳቡን ሰጥቷል። ነገር ግን እነዚህ አሁን ላይ በክለቡ የተሰገሰጉ ተጫዋቾች ከአሁን በኋላ ምንም ሰበብ ሊኖራቸው አይችልም። ከአቅም በታች የሚጫወቱበት፣ ከአቅም በታች በመጫወታቸው ብዙ አሰልጣኞች ከዚህ ቀደም እንዲያባርሩ አድርገዋል። አሁን ላይ ግን በጣም ግልጽ እቅድ ያለው አሰልጣኝ አግኝተዋል። እናም አሁን ለአሰልጣኙ የማይጫወቱ ከሆነ ከክለቡ ውጪ ቅንጦት ነው፣ እነሱን መጣል አለባቸው ሲል ሀሳቡን ሰጥቷል። ጋሪ ኔቭልም ሀሳቡን ሰጥቷል። ወደ ዩናይትድ ከተቀላቀለ በኋላ ብቃቱን እያሻሻለ አንድም ተጫዋች የለም። ለምሳሌ እንኳን ዶኒ ቫንደቤክ ምን እንዳደረጉት መመልከት በቂ ነው። እኔ ቴንሃግን ብሆን እና ወደ ዶኒ ቫንደቤክ ደውዬ እዛ ምንድን ያለው ብዬ ጠይቀው ነበር። እርግጠኛ ነኝ አንድም ጥሩ ነገር እንደሌለ ይነግረዋል ሲል ሀሳቡን ሰጥቷል። የዶኒ ቫንደቤክ የመጨረሻ የውድድር ዓመት በኤርዲቪዜ እና በአውሮፓ ቻምፒየንስ ሊግ በኤሪክ ቴንሃግ ስር በአያክስ የነበረውን ቁጥራዊ መረጃ ለመግለጽ ያክል 28 ጨዋታዎችን ተጫውቷል። 574 የተሳኩ ፓሶችን በተቃራኒ ቡድን ሜዳ አቀብሏል። 49 እድሎችን ፈጥሯል። 37 ኳሶችን shoot አድርጓል። 10 ጎሎችን አስቆጥሮ 6 assist ኦችን ማድረግ ችሏል። አሁን እንግዲህ በውሰት በኤቨርተን እየተጫወተ ይገኛል። የኤሪክ ቴንሃግ መምጣት እንግዲህ ለዶኒ ቫንደቤክ ጥሩ ነው እየተባለ ይገኛል። ምናልባትም ወደ ማንቸስተር ዩናይትድ ተመልሶ በቀድሞ አሰልጣኙ ስር የሚጫወት እንደሆነ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ሰዎች ከፖቼቲኖ የበለጠ በኤሪክ ቴንሃግ ስር ከመጀመሪያው ተደንቀው ነበር። ፖቼቲኖ ክለቡ ውስጥ ባሉ ጥቂት ሰዎች ውትወታ ለአሰልጣኝ ስፍራው ቅድሚያ የተሰጠው ቢሆንም ዩናይትድ ፖቼቲኖ በፓሪስ ሰን ዠርሜን ያለውን ቆይታ በደንብ አለመረዳቱና በአሰልጣኝ ፍለጋው ላይ ምክረ ሀሳቡን የሚያቀርቡት ሰዎች በፓሪስ ሳን ዠርሜን ቤት ያሉት ስኬቶቹ አስደናቂ ሆነው አለመገኘታቸው ሙሉ በሙሉ ፊታቸውን ወደ ኤሪክ ቴንሃግ እንዲያዞሩ አስገድዷቸዋል ተብሏል። የቸልሲው አሰልጣኝ ጀርመናዊው ቶማስ ቱሄል ከትናንትና በስቲያ ምሽት ጨዋታ በኋላ እንግዲህ ሀሳባቸውን ሰጥተዋል። ዳኛው ከካርሎ አንቸሎቲ ጋር ጥሩ ጊዜን እያሳለፈ ነበር ሲሉ ነው ሀሳባቸውን የሰጡት። የቸልሲው ጀርመናዊ አሰልጣኝ ቶማስ ቱሄል ከትናንትና በስቲያ ምሽት ከአውሮፓ ቻምፒየንስ ሊግ ውጪ መሆናቸው ከተረጋገጠ በኋላ በዳኛው ላይ ያላቸውን ቅሬታ አሰምተዋል። ቶማስ ቱሄል ሲናገሩ ጨዋታው ከተጠናቀቀ በኋላ ጨዋታውን የመሩት ፖላንዳዊ ሲሞዛን ማርኪናክ ከካርሎ አንቸሎቲ ጋር እየተሳሳቀ ጥሩ ጊዜን እያሳለፈ ነበር። ይሄ ተገቢ ያልሆነ ድርጊት ነው። የማርኮስ አሎንሶ ግብ ሲሻር በዳኛው ውሳኔ ደስተኛ አልነበርኩም። ግቡ ከመሻሩ በፊት ዳኛው የቫር መመልከቻ ሄደው ራሳቸው መመልከት ነበረባቸው። ከሪያል ማድሪድ ጋር ስንጫወት ዳኞች ቫርን የመመልከት ድፍረት የላቸውም ሲሉ ነው ቶማስ ቱሄል በምሬት ሀሳባቸውን የሰጡት። ሪያል ማድሪድ ከትላንትና በስቲያ ምሽት ቸልሲን በድምር ውጤት በማሸነፍ በአውሮፓ ቻምፒየንስ ሊግ ላይ የግማሽ ፍጻሜ ተፋላሚ መሆኑን ማረጋገጡን ተከትሎ 12.5 ሚሊዮን ፓውንድ በሽልማት መልክ ከአውሮፓ እግር ኳስ ማህበር እንደሚያገኝ ተገልጿል። ሪያል ማድሪድ በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ በድምሩ 99.8 ሚሊዮን ፓውንድ ከአውሮፓ እግር ኳስ ማህበር በሽልማት መልክ ማግኘቱ ተነግሯል። የቶትንሃሙ አሰልጣኝ አንቶኒዮ ኮንቴ በኮቪድ-19 መጠቃታቸው ተገልጿል። የሰሜን ለንደኑ ክለብ ቶትንሃም ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ በኮቪድ-19 መጠቃታቸው ተረጋግጧል። በሳምንቱ መጨረሻ ቶትንሃም ከብራይተን ጋር በሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ ጣሊያናዊ አሰልጣኝ የሰሜን ለንደኑን ክለብ የመምራቱ ጉዳይ አጠራጣሪ መሆኑ ተገልጿል። የቪያሪያሉ ስፔናዊ አማካይ ዳኒ ፓሬሆ የባየር ሚዩኒክ ጀርመናዊ አሰልጣኝ ጁሊያን ናግልስመን ከእኛ ጋር በአውሮፓ ቻምፒየንስ ሊግ ላይ መደልደላቸውን ሲሰሙ የሰጡት አስተያየት ክብር የሚነካ እንደነበር ገልጿል። ዳኒ ፓሬሆ ሲናገር ባየር ሚዩኒክ ከቪያሪያል ጋር መደልደላቸውን ሲሰሙ ስማቸውን የማላውቃቸው የባየር ሚዩኒክ አሰልጣኝ በመጀመሪያው ዙር ከቪያሪያል ጋር ያለንን ጨዋታ ማጠናቀቅ እንፈልጋለን ማለታቸው ለቪያሪያል እና ለእግር ኳስ ክብር እንደሌላቸው ያሳያል ሲል ዳኒ ፓሬሆ ሀሳቡን ሰጥቷል። የካታላኑ ክለብ ባርሴሎና ስፔናዊ አሰልጣኝ ዣቪ ሄርናንዴዝ ከትናንትና በስቲያ ምሽት ሁለት የስፔን ክለቦች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ መሆናቸውን የስፔን ላሊጋ ከእንግሊዝ ፕሪምየር ሊግ ብዙ አለመራቁን የሚያሳይ እንደሆነ ገልጸዋል። ዣቪ ሲናገር ከትናንትና በስቲያ ምሽት ሁለት የስፔን ክለቦች የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ መሆናቸው ማረጋገጣቸው የስፔን ላሊጋ ከእንግሊዝ ፕሪምየር ሊግ ጋር ብዙ አለመራራቁን እንድንገነዘብ አድርጎኛል ሲል ተደምጧል። የእንግሊዝ ኤፍኤ ካፕ የግማሽ ፍጻሜ መርሃ ግብር ከቀናት በኋላ ቅዳሜና እሁድ ቀጥለው ሲካሄዱ በማንቸስተር ሲቲ እና ሊቨርፑል መካከል የሚደረገውን ጨዋታ የሚመሩት ዳኛ ይፋ ተደርገዋል። በዌምብሌ የሚካሄደውን የኤፍኤ ካፕ የግማሽ ፍጻሜ ጨዋታ የ37 ዓመቱ የመሃል ዳኛ ማይክል ኦሊቨር እንደሚመሩት ነው መመረጣቸው የተገለጸው። የአርሰናል legend ኢያን ራይት ስለ ኤዲ ኒኪቲያ ሀሳቡን ሰጥቷል። ኦቦሚያንግ በጥር የዝውውር መስኮት ሲለቅ የእሱ ተተኪ ይሆናል ብለን ያሰብነው ኤዲ ኒኪቲያን ነበር። ነገር ግን ኒኪቲያ እንደተጠበቀው አልሆነም። ተቀይሮ ገብቶ ምንም ሲሰራ አናየውም። ኤዲ ኒኪቲያ ጠንካራ ሰራተኛ አይደለም በማለት ተናግረዋል። የባየር ሚዩኒኩ ዳይሬክተር ኦሊቨር ካህን በሚቀጥለው የውድድር ዘመን ሮበርት ሌቫንዶስኪ ከኛ ጋር ይቆያል ሲል ሀሳቡን ሰጥቷል። ሮበርት ሌቫንዶስኪ የ3 ዓመት ኮንትራት ይፈልጋል። ይህንን ማድረግ ከቻለን በእርግጠኝነት ከኛ ጋር ይቆያል። ነገር ግን የ3 ዓመት ኮንትራት ካልተሰጠው ብቻ ነው የሚለቀው። ባርሴሎና ከባየርን ጋር ምንም አይነት ግንኙነት የለውም። ባርሴሎና ግንኙነቱን ከሮበርት ሌቫንዶስኪ ወኪል ጋር ብቻ ነው ያደረገው ሲል ፋብሪዚዮ ሮማኖ ነው ይህንን መረጃ ይዞት የወጣው። ሪያል ማድሪድ እና ሉካ ሞድሪች እቅዳቸውን አልቀየሩም። በሚቀጥለው season አብረው መቀጠል ይፈልጋሉ ተብሏል። የአሁኑ ውል በ2 ወራት ውስጥ ያበቃል። ነገር ግን ሪያል ማድሪድ ከሁለቱም ሉካ ሞድሪች እና ቪኒሲየስ ጁኒየር ጋር በግንቦት ወር ውላቸውን ለማራዘም ይወያያሉ። አስቶን ቪላ ጀርመናዊን ተከላካይ ማቲያስ ጊንተርን ለማስፈረም ይፈልጋሉ። ቶትንሃም፣ ዌስትሃም እና ዩቬንቱስም የተጫዋቹ ፈላጊ ናቸው። ሉካ ሞድሪች በዚህ season ከቼልሲ ጋር ባደረጋቸው ሁለት ጨዋታዎች ከ24 ኪሎ ሜትር በላይ በሜዳዎችን ሸፍነዋል። በ5 ወራት ውስጥ 37 ዓመት ለሚሞላው ተጫዋች ይህ አስደናቂ ብቃት እንደሆነ ነው እየተገለጸ የሚገኘው።
የዛሬውን ዜና ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። Like እና subscribe በማድረግ ቤተሰብ ይሁኑ።